ሰላም ሰላም፣ እንደምን አላችሁ ወገኖቼ? አሰላም አላይኩም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተስ እንዴት ናችሁ? ደህና ናችሁ? ያ ሙስሊምን ያገባች ክርስቲያን፣ ሙስሊምን ያገባች ክርስቲያን። አዎ፣ ምን አለበት? ምን አለበት? ሙስሊም ናት፣ ክርስቲያን ናት። ሙስሊም ወንድ አገባች። ሙስሊም ሴት ናት፣ ክርስቲያን ወንድ ነው፣ ሙስሊም ሴት አገባ። ምንድን ነው ችግሩ? ምንድን ነው? ምንድን ነው? ምን ጌታ ይከለክለናል እንዴ? እንዴ ምንድን ነው ችግሩ? እና በተለይም በምዕራቡ ዓለም በአውሮፓ ብዙ ሙስሊም ብዙ ክርስቲያኖች ይታለላሉ። ምክንያቱም ሴቶ ወንዶችን እንትን ይላሉ። ወንዶችን ሲያዩ በጣም ኦ ለምንድን እኔ ለምን አላ መጋባት እንችላለን። ሃይማኖትሽ ሃይማኖትሽ፣ ሃይማኖትሽ ሃይማኖትሽ፣ ሃይማኖቴ ለሃይማኖቴ፣ አብረን ግን ልጆችን ማለት እንችላለን፣ መውለድ እንችላለን። ፍቅር ነው። ፍቅር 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 ነው የሚያስፈልገው ይላሉ። Okay እሺ okay ይላሉ። እና ምን ያጋጥማል? እንደዚህ ጌታ ምን አለ? ጨለማ ከብርሃን ጋር፣ ብርሃን ከጨለማ ጋር ህብረት የለውም። በማይመች አጣ አትጠመዱ ከማያምኑ ጋር፣ በተለይም ደግሞ ከሙስሊሞች ጋር። ለምን? ተቃራኒ ነው፣ በጣም ተቃራኒ ነው። በጣም እና እንስማ እንስማ፣ ተረጉምላችኋለሁ። ይሄ ክርስቲያን ነው፣ ከእስልምና እንትን ያለ ነው። እንስማው ምስክርነቱን።
My mother is an English Christian.
እናቴ ክርስቲያን ናት ነበረች፣ እንግሊዛዊ ክርስቲያን ነበረች።
Father is from Pakistan. He's a Muslim.
አባቴ ሙስሊም ነው። ከፓኪስታን መጣ እንግሊዝ ሀገር።
When they got married,
በተጋቡም ጊዜ
my father forced my mother to become a Muslim.
አባቴ አስገደዳት። ሙስሊሙ ከተጋቡ በኋላ ሁሉ እንትኑ ካበቃ በኋላ እልልታው፣ ጮታው፣ ምኑ ፍቅር ነው ምናምን የሚለው ካለቀ በኋላ ያው የሙስሊሙ እንትን ምንድን ነው? ሚስቱን ወደ እስልምና ማምጣት ነው፣ ወደደችም ጠላችም አፍንጫዋን ይዞ። ስለዚህ ምን አደረገ? አሁን ተጋብተናል፣ አሁን ልጅ ወልደናል፣ እንትን ማለት አለብሽ፣ መስለም አለብሽ በአስቸኳይ ብሎ አስገደዳት እና ሙስሊም ሆነች።
But in response to this, she prayed that one of her sons would become a Christian.
እና በእስልምና ውስጥ ሳትወድ አንገቷን ይዛ ተይዛ ሳትወድ በገባችበት የእስልምና ሃይማኖት ውስጥ ሁና ግን እንዲህ አይነት ጸሎት ጸለየች። እግዚአብሔር ሆይ፣ እኔ ከዚህ ውስጥ እንግዲህ ሙስሊም ነኝ። አንዱ ልጄ ግን አንዱ ልጄ ክርስቲያን ይሆንልኝ፣ ከልጆቼ አንዱ ክርስቲያን ይሆንልኝ ስትል ጸለየች። ምክንያቱም ምንም ማድረግ አትችልም።
So I always start my testimony there because I really believe
ይህን ሁልጊዜ በሰዎች ፊት ስቀርብ ይህን ምስክርነት አቦክሬ ለሰዎች አስቀድሜ እናገራለሁ። ምክንያቱም እግዚአብሔር ያደረገው ነው ብዬ ስለማምን ነው።
that God answered that prayer, you see.
በእስልምና ውስጥ ሁና እንኳን ያለቀሰችውን የጮኸችውን እልቅሶ እግዚአብሔር እንደሰማት ነው ይላል።
Whilst growing up, my father always made sure he took us out of primary school, especially at Easter time and Christmas time, because
አባቴ እንዲህ ያደርግ ነበር። እንግዲህ ለንደን ነው የሚኖረው። በ Christmas በሚሆንበት ጊዜ በምንም አይነት Christmas የክሪስማስን ነገር እንዳናይ እንዳንሰማ ከትምህርት ቤት ያስቀረናል፣ ከሁሉ ነገር ያግደናል። እንድናውቅ አይፈልግም ስለ Christmas። ስለዚህ ከትምህርት እንኳን እንድናቋርጥ ያደርጋል Christmas እስኪያልፍ ድረስ።
He didn't want us to hear the messages connected with these events, you see.
በ Christmas ወይም በክርስቶስ ልደት ጋር ተያይዞ የሚመጣውን ማንኛውን መልእክት እንድንሰማ አይፈልግም። አባቴ በፍጹም አይፈልግም።
In secondary school, I made a cross in metal workshop, painted it
የሁለተኛ ደረጃ ትምህርት ቤት በደረስኩበት ጊዜ የወርክሾፕ የብረታ ብረት ወርክሾፕ አደረግነ። ከዛ ሄድኩ ነው የሚለው።
It silver, kept it in my handkerchief. If you would ask me why I did this, I have no idea why I did it. And then the other recollection I have of Christianity
በእንትን ነው የሰራው፣ መስቀል ነው የሰራው በዛን ጊዜ ማለት ነው። ለምን እንደሰራው አላውቅም ይላል። ሌላው ስለ ክርስትና እንትን ያልኩት
was that the school gave us a small little New Testament, a Gideon New Testament.
ትምህርት ቤት በነበርኩበት ጊዜ እስላም ሆኖ ነው ሙስሊም ሆኖ ማለት ነው። ትምህርት ቤት ስሄድ ትንሿን የጌዲዮን መጽሐፍ አዲስ ኪዳን መጽሐፍ ሰጡኝ። ከትምህርት ቤት ሰጡን ለእኛ ለልጆች።
I didn't read it, but I just simply carved a cross on the front of it.
አላነበብኳትም። ነገር ግን በመጽሐፉ ፊት ለፊት መስቀል አለው። መስቀል እንትኑ ከፔጁ እንትን የመጀመሪያው page መስቀል አለው።
And I kept it in my bedroom.
ያንን መጽሐፍም ወስጄ አባቴ ሳያይ በእንትኔ በምኝታ ቤቴ ውስጥ አድርጌ ደብቄው ኖርኩኝ።
Now, a couple of years later, that became an issue.
ከ2 ዓመት በኋላ ይሄ ነገር አስቸጋሪ ሆነ፣ ነገሩ ወጣ ነው የሚለው መጽሐፏን ከወሰደና ከደበቀ።
Parents wanted to emigrate to Canada. And my father was going through my things to see what I could take with me.
እና ከእንግሊዝ ሀገር ወደ ካናዳ ለመሄድ ወሰነ፣ ቤተሰቡ በሙሉ ማለት ነው። ልክ እቃችን ስንሰበስብ አባቴ ካጠገቤ ቆሞ ምንድን ነው የያዘው? ምንድን ነው እንግዲህ አላህ ይነግረዋል። አላህ አሳወቀው ማለት ነው። በልቡ ውስጥ ጭሮ ልጄ ምን ዕቃ ነው ያለው እስኪ የሚለቅማትን ዕቃ ያለው ብሎ እያንዳንዱ የሚለቅማትን ዕቃ መሰበስባትን ዕቃ አባቴ ከጎን ቆሞ ማየት ጀመረ።
And he came across this little Bible, you see.
አንዴ በአጋጣሚ በአንድ በሆነ ወቅት በዚህ ትንሽ መጽሐፍ ላይ እኔ እንዳለኝ መጽሐፍ ቅዱስ እንዳለኝ አየ።
And he became very angry.
በጣም ተናደደ፣ በጣም ተቃጠለ።
Saw fear in his eyes. And I wondered
በጣም የሚያስፈራ አይኖቹ የሚያስፈሩ እንትኖች ሆኑ። በቁጣ አይን እንትን አለኝ ነው የሚለው።
why. So
ለምን ነው ግን እኔ አልገባኝም። ለምን ምን አስቆጣው ይሄን ያህል ብዬ እንትን አልኳል።
asked me where I got this little New Testament.
የት እንዳገኘሁኝ ጠየቀኝ። የት ነው ይህን የአዲስ ኪዳን መጽሐፍ የት ነው ያመጣኸው ብሎ ጠየቀኝ።
And I said, "Well, they gave it to us at school." And he told
ከትምህርት ቤት ነው ያገኘሁት አልኩት።
me to throw it away.
አሁን ይህን መጽሐፍ አንሳና ወርውረው ወርውረው አለኝ አለ መጽሐፉን መጽሐፍ ቅዱስ።
So I said, "No, I want to take that with me to Canada."
No, no, ካናዳ ይዤ እሄዳለሁ እንጂ አልወረውረውም ይህንን ትምህርት ቤት የሰጠኝን መጽሐፍ ቅዱስ።
He was very angry. And I saw a lot of fear in his eyes. And it's ironic because his fear and his anger became the trigger for my search into Christianity.
እና በጣም የሚያስቆጣ ፊቱ መለዋወጥ፣ የሰውነቱ መቀያየር በጣም አስፈሪ ሲሆን በክርስትና ላይ እንትን እንዳደርግ ገፋፋኝ። ለምንድን ነው አባቴ እንዲሁ ነው ከክርስቲያን ጋር ጥላቻው ከክርስትና ጋር እንትን ያለው ምንድን ነው? እንዲህ አይነት ምንድን ነው ብዬ እኔም ስለ ክርስትና ማጥናት ፈለግኩ አለ።
And when we came over here, I began meeting Christians.
ወደ ካናዳ ከመጣሁ በኋላ ክርስቲያኖችን ማግኘት ጀመርኩኝ።
I had got into trouble in England, and for the first time in my life, I looked upwards towards God, and I asked Him to get me out of trouble. And I
እና በዚህ በኢንግላንድ ያለሁ በዚህም ብዙ ችግር ደርሶብኝ ስለነበር ዓይኔን አነሳሁና ወደ ሰማይ ጸለይኩኝ። እግዚአብሔር ሆይ ከዚህ ሁሉ ችግር አውጣኝ፣ ከዚህ ሁሉ ችግር ብዙ ችግር ሆኖብኛልና ከችግሩ ሁሉ አውጣኝ ብዬ አልኩኝ። እሱም መለሰልኝ።
did get out of trouble, and to thank the God,
በዛም ደግሞ አመሰገንኩት።
I began saying the Lord's Prayer as they
ከዛ በኋላ ልክ እግዚአብሔር ላረገልኝ ምሕረትና እንትን እርዳታ ችግሬ ስላወጣኝ የማደርገው ምንድን ነው? የጌታን ጸሎት መጸለይ አለብኝ። የጌታ አባታችን ወይ በሰማያት የምትኖር ያለ መጸለይ ተነሳሁ።
taught us in school. And when I
ይህንም ትምህርት ቤትም ሳለሁ ያው የ Lord's Prayer የጌታ ጸሎት ሲጸለይ ሰምቼ አውቃለሁ።
ስለዚህ እዛች ጀመርኳል።
Here, I began meeting Christians. Now, this was when I was 15 years old in the
ይህን የሚሆነው በካናዳ 15 ዓመት በሆነኝ ጊዜ ነው። 15 ዓመት በነበርኩበት ጊዜ ነው ቤተ ክርስቲያን ክርስቲያኖች ጋር የምገናኘውና እነሱ ጋር ህብረት ማረገው።
1970s.
በ1970ዎቹ።
In those days, the Christians used to wear badges with I found it. I don't know if you remember that.
Yeah, Campus
በዛን ዘመን ክርስቲያኖች የተለየ ባጅ ይለብሱ ነበር፣ ምልክት ነበራቸው። I don't know ምን እንደሆነ። በ1970 80ዎቹ ክርስቲያኖች የሚለዩበት ባጅ ነበራቸው ወይም ደግሞ ምልክት ይለብሱ ነበር። ታስታውሰው እንደሆነ ሲል ጠየቀው።
Crusade.
Okay, all right, I didn't know that.
Yeah.
But I think the idea was that unsuspecting people would ask these Christians what they found, and they would come scooting over.
እና ሰው ይሄ ለምንድን ነው ይህንን ልብሳቸውን ለብሰው ሲሄዱ ሰው መጦ እንትን ይላቸዋል፣ ይጠይቃቸዋል፣ ምንድን ነው ምናምን ብለው ሲሉ እነሱም ተሰብስበው ሰውን ሁሉ ይሰብኩታል፣ ስለ ክርስቶስ እንትን ያስተምሩ ነበር አለ።
And share the gospel.
እና በዛ ወንጌልን ያካፍሉ ነበር።
So the Christian shared with me that I could have a personal relationship with God through Jesus.
አንዱ ከእነሱ መካከል አንዱ ክርስቲያን እንዲህ ሲል ነገረኝ። በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር የግል ግንኙነት፣ የቀረበ የአባት የልጅነት ግንኙነት ማድረግ ትችላለህ በክርስቶስ በኩል ሲል ይህን ነገር ነገረኝ።
Now, when I heard that,
ይህን ስሰማም
shocked.
እና በጣም ተገረምኩኝ፣ በጣም ደነገጥኩኝ። እንዴ ከአምላክ ጋር እንግዲህ አላህን እንደምታውቁት ሩቅ ነው አይደል? እንዴ አላህ በጣም ሩቅ ነው። እንዴት ብሎ ነው ከአምላክ ጋር እኔ ምናምንቴ ከአምላክ ጋር እንዴት ውዬ ነው? እና shock አረገኝ አለ።
Because as a Muslim, I was always taught that Allah is unique and distant.
እንደ በእስልምና እያለሁ የተማርኩት አላህ ማለት በጣም ሩቅ እና ልዩ የሆነ አምላክ ነው። በጣም ሩቅ አምላክ ነው። ከሰዎች የራቀ ነው። ለራሱም ደግሞ የተለየ ነው። ምክንያቱም አንድ እግር አለው፣ ሁለት የቀኝ እጆች አሉት አላህ እና በዚህ በልዩ ልዩ ነው ከማንኛውም፣ እንደ ሰውም አይደለም፣ ለየት ያለ ነው። ይህን የተማርኩት።
He has no associates, he has no partners.
ማንም ጋር ከአላህ ጋር friend የሚያደርግ የለም፣ ሚስትም የለውም፣ ጓደኛም ማንም የለውም። ብቻውን ተገንጥሎ ነው የሚኖረው። እንደ እግዚአብሔር አይደለም። እግዚአብሔር ልጆች አሉት፣ አብሯቸው ነው፣ በመካከላቸው እገኛለሁ፣ በመካከላቸው እሆናለሁ ይላል እና ይሄ በጣም የተቃረነ ነው የክርስትናና የእስልምና እንትን ነው የሚለው።
And there's no assurance that you go to heaven.
In the
እንዴ በሙስሊሞች ወደ መንግስተ ሰማያት እንደምትገቡ ማረጋገጫ አያስረግጥላችሁም እንዴ?
Main, no.
No፣ ፈጽሞ ፈጽሞ አላህ መንግስተ ሰማያት እንደምንገባ አያረጋግጥም።
Only Allah knows.
Exactly.
I've had many
አላህ ነው የሚያውቀው። አላሁ አለም፣ አላሁ አለም፣ አላህ ነው እንጂ የሚያውቀው ማንም ሰው መንግስተ ሰማያት እንደሚገባ አያውቅም።
Tell me that.
Yes, exactly. He's the one that decides who goes to heaven and who goes to
እሱ ነው በመጨረሻው ቀን በቀያማ የሚወስነው ወደ ገነት የሚገባው እነማን ናቸው፣ ወደ ሲኦል የሚገቡት ማን ናቸው ብሎ ለቃቅሞ እንትን የሚለው ያነ ቀን። ከዛን ቀን ውጭ ግን ማንም ነቢዩ መሐመድም ቢሆን አያውቁም ወደ ጀና እንደሚገቡ።
So when they shared the message of Jesus with me, I rejected it.
ስለ ኢየሱስ ክርስቶስ ይህንን መልእክት ሲያካፍሉኝና ሲያስተምሩኝ እኔ ግን reject አረኩት፣ ገፋሁት። ይሄ አልቀበለውም፣ እንደዚህ አይነቱን አልቀበለውም ብዬ እንትን አልኳቸዋል።
Because I could not believe that somebody could have a personal relationship with God.
እኔ ምንድነው ላልቀበለበት እነሱን ላልቀበል የቻልኩበት ዋና ምክንያት የበዛን ወቅት እንዴት አንድ ሰው ከአምላክ ጋር የግል ግንኙነት ሊያደርግ ይችላል? እንዴት ሁሉን ከፈጠረ አምላክ፣ ሁሉን ከሰራ እንትን ጋር እንዴት አንድ ተራ ሰው፣ አንድ ተራ ሙስሊም ወይ አንድ ሰው እንዴት ሊያደርግ ይችላል ብዬ ይህንን በቃ አእምሮ ሊቀበለው አልቻለም።
Through Jesus. I mean, you couldn't even have a very distant relationship with Allah.
እንዴ ሌላው ከአላህ ጋር እኮ ሌላው ቢቀር የሩቅ ግንኙነት እኮ አታረግም። ሩቅ እሱ ከሰማይ አንተ ከምድር ሆነ እንኳን ግንኙነት አታረግም። እጅግ እጅግ በጣም የራቀ ነው። እጅግ በጣም ለምን ልዩ ነው። ከማንም ጋር እንትን አይልም፣ አይገናኝም። አላህ
Mind a relationship, never mind a personal relationship. So I rejected it.
ምክንያቱም በአላህ አስተምሮ እንኳን የግል ግንኙነት ነውና በምንም አይነት መልኩ በሩቅም በሩቅም እንኳን ግንኙነት ከሰው ጋር አያረግም። አላህ የተለየ ነው፣ ሩቅ ነው። ስለዚህም ያ አስተምሮ ስለነበረኝ የክርስቲያኖችን አስተምሮ የወንጌልን እንትን አልቀበልም አልኳቸው።
And my brother and I applied to like a government-sponsored farming program. We were accepted along with about
ከዛ ካናዳ በነበርኩበት ወቅት እኔና ወንድሜ government የ farmer ወይም ደግሞ የግብርና ስራ እንግዲህ ግብርና የሚያሳርሱት ማለት ነው። ያን በዛ contract እንትን apply ያደረግንና ተቀበልን። Application አስገብተን ተቀበሉን አለ ሁለቱንም።
About 40 others.
40 ሰዎች አብረን 40 ሰዎች ነው apply ያደረግነው።
And
This is where you met the young lady.
Yes, exactly.
ታዲያ በዛን ወቅት ነው ይችንን ወጣት ሴት ያገኘህ አለው። አዎን አዎን አለው።
A part of the requirement of this program was that we were supposed to go to this farming weekend. It was a weekend seminar to teach us a thing or two about farming so that we would be helpful to our farmers.
እና ምንድን ነው እንግዲህ የተማረ ነው እሱ። ወደ apply ካደረግን በኋላ በሳምንቱ መጨረሻ ሂደን ገበሬዎችን እንዴት እንትን እንደምንረዳቸው እንዴት እንደምናግዛቸው በአንድ ላይ ህዝቡ 40 ሰዎች ሂደን እንትን እናግዛቸዋለን፣ እናስተምራቸዋለን፣ እንተዋወቃቸዋለን። ያንን እናደርግ ነበር በዛን ወቅት አለ።
It was a summer program, so we were to live on the farms for the And at this weekend farming seminar, I met this very zealous lady.
ያም በክረምት ነው።
She was,
በዛን ወቅት በስልጠና በነበርንበት ወቅት በዛ ሄደን እንትን ሰዎችን ልናግዝ በሄድንበት ወቅት በጣም ቀናተኛ የሆነች የሃይማኖት ቅናት ያለባት አንዲት ሴት አገኘሁ።
I mean, she was very zealous for the Lord.
እቺ ለጌታ የቀናች በጌታ ፍቅር የተቃጠለች በቃ እውነትን የምትናገር ሴት ናት አገኘሁ አለ።
And she shared the gospel with me, and I said, "I'm sorry, but I don't believe that."
እና እሷም ወንጌልን አመጣችና ነገረችኝ። በሚያስደንቅ ሁኔታ ነገረችኝ። እኔም I'm sorry፣ በጣም ይቅርታ፣ እንደዚህ አይነቱን እንትን አስተምሮት እኔ አልቀበልም፣ ሙስሊም ነኝ አልቀበልም አልኳት።
And she kept on sharing.
ምንም እንኳን እንደዛ ብያት አላቆመችም አለ። ዝም ብላ በቃ share ታረጋለች፣ ትነግረኛለች፣ ታስተምረኛለች አለ።
During the lessons. And I said, at one point, I said, "We're not going to learn much about our lessons." But she didn't take a blind bit of notice. Simply carried on sharing with me the gospel.
እኔ ስለሚነገረውን ነገር እያጠናውና እየተከታተልኩ እያለ እሷ በቃ ስለ ኢየሱስ ነው የምታወራው ከስብሰባው ላይ እና ምንድን ተይ እንጂ ምናምን አልኳትኝ አለ።
So it got to a point where she said, "All right." She said, "I'm going to prove to you that my God is a real God."
አሁን እኔ አሳይሃለሁ የእኔ አምላክ እውነተኛ አምላክ መሆኑን፣ እንደናንተ እንደ ሙስሊሞች ሳይሆን እውነተኛ የሚመልስ አምላክ መሆኔን prove አረግልሃለሁ አለችኝ።
Now, I don't say that, and I would have to say it.
እኔ እንደዛ አልልም፣ እኔ እንደዛ አልልም። እሷ ግን እንዲህ አለችኝ።
I was intrigued by what she said. So
እና እንዴ ምን ማለቷ ነው ብዬ በጣም እንትን አልኩኝ አለ። አሰብኩኝ፣ ምን ማለቷ ነው ራሴን ጠየቅኩኝ።
I said to her, I said, "How are you going to do this?"
እንዴት ነው የምታረጊው? እንዴት አርገሽ ነው አምላክን የምታሳይኝ? እንዴት አርገሽ ነው የአምላክን ታምራት የምታሳይኝ አልኳት አለ።
She said, "Well, I'm going to demonstrate for you an answered prayer based on my personal relationship with God."
እኔ አሳይሃለሁ ጌታ በሕይወቴ የሰራውን ልምምድና በሕይወቴ ያደረገውን ነገር በመጸለይ እንዲመልስልህ እጸልያለሁ አለቻል።
So I said, "What prayer?"
ምንድን ነው የምትጸልዩ ለመሆኑ? ምን አይነት ጸሎት ነው የምትጸልዩ? አያችሁ ሴቶች፣ እግዚአብሔር እኮ ሴቶች እንዴት ነው የሚጠቀምባቸው?
በጣም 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 አንዳንዴ በጣም እዚህ ከተማ ወጠን እንትን ስንል በጣም ደስ ይለኛል የተቃጠሉ ሴቶች ወንድ እህቶችን ሳይ። ስለዚህ challenge አረገችው ይህን ሙስሊም።
I'm going to pray that you go on a farm where they're all born again Christians. And she actually said this. She said, and where you get the gospel rammed down your throat for 2 solid months.
ምንድን ምን አለችኝ አለ፣ እኔ ጸልያለሁ አሁን አብረህ ከዚህ ግብርና የምትሄደው በሙሉ አብረው የሚሄዱት ክርስቲያኖች ይሆናሉ። በሙሉ ክርስቲያኖች ናቸው እንትን የሚሉ ሳትወድ በግድህ የወንጌልን መልእክት በጉሮሮ ያስገቡልሃል እና እነሱ እንትን ይለሃል ማለት ሁሉም ይሰብኩሃል ማለቷ ነው።
I immediately said, Yeah, I immediately said to her, I said, Allah is not going to answer that prayer.
I love this part of the story.
I was angry.
No በይ እንደዛ አትበይ። እኔ አላህ እንኳን እንደዚህ አይነት ጸሎት አይመልስም። አላህ እንዲህ አይነት ጸሎት እንዲህ አይነቱን ጸሎት አላህ አይመልስም። ዝም ብለሽ ነው ብዬ እዛው ላይ እንትን ሞኝነት መሆኗን ነገርኳት። ሞኝነቷን አለ።
Because I said to her, I said, we do not tell Allah what to do. He tells us what to do. It's the other way.
እንዲህ ምንድን እንዲህ አልኳት አለ፣ አላህ ምን እንደምናረግ ይነግረናል እንጂ ምን እንደሚያደርግ እኛ አንነግረውም። አየው፣ አላህ ምን እንደምናረግ እሱ ያዘናል፣ እሱ ይነግረናል እንጂ እኛ ይህን አድርግልን ይህን አድርግ ብለን በአላህ ላይ እንትን አናረግም። ይሄ ከእስልምና ጋር የሚጣረስ ነው፣ ትክክል አይደለም አልኳት አለ።
Way round.
Right.
So she said, I believe that God will answer that prayer.
እኔ ግን አምናለሁ አምላኬ የምጸልየውን ጸሎት ሁሉ ይመልስልኛል፣ የምጸልየውን ጸሎት ይመልስልኛል አለች።
We were arguing all the way until we left the seminar.
ሰሚናሩን ጨርሰን እስክንወጣ ድረስ እየተጨቃጨቅን እያወራን እያወራን እንትን እያልን ሄድን አለ ዋልን።
So I went home and I packed a little dropped me
እና ወደ ቤት የሄድኩኝ እንትኔን ሰበሰብኩኝ እቃዬን አባቴ ወስዶ ከ farm እንትኑ farmer ኦችን ግብርናው ቦታ እነሱን በምረዳበት አስቀመጠኝ።
To the door. I knocked on the door, and this tall, thin Dutch Canadian gentleman named Jerry
ሂጄ መጀመሪያ አባቴን drop እንደጣለኝ ከዛ ወስዶ እንዳደረሰኝ አንድ ክርስቲያን gentleman መጣና ተቀበለኝ።
A lovely man.
በጣም በጣም የሚወደድ ሰው ነው።
Door. He was just about to introduce himself when I noticed behind him what I thought was a painting of Jesus, because the man
እና ይህንን እያናገረኝ እንትን እያለ ሞቅ ባለ ንግግር እያናገረኝ ሳለ ከቤቱ ከእሱ ከቆመበት ጀርባ ላይ የኢየሱስ ስዕል የሚመስል ነገር አለ አለ። ኦ ይህ ክርስቲያን ነው መሰለኝ።
In the painting had a halo on his head.
ራሱ ላይ halo ያለው ማለት ነው።
He was just about to introduce himself. I said, "Hold it." I said,
ራሱን ሊያስተዋውቀኝ ሲል ቆይ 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 አልኩት አለ።
"Is that a painting of Jesus behind you?"
ያን የኢየሱስ ስዕል ነው እንዴ? የኢየሱስ ስዕል ነው ወይ አልኩት አለ።
And he said, "Yes."
አዎን አለኝ።
Heart began to beat a little faster. And so I said, "Are you a Christian full of light or something?"
Yes አዎን አለኝ። ክርስቲያን ነህ ማለት ነው? በብርሃን ነው የምትመላለሰው አልኩት አለ።
And he said, "I'm again Christian."
አዎ እኔ ሁለተኛ የተወለድኩ ክርስቲያን ነኝ፣ ጌታ በኢየሱስ ክርስቶስ የዳንኩ ክርስቲያን ነኝ አልኩት አለ። ረጅም ይሆንባችኋል። እግዚአብሔር ስሙ የተባረከ ይሁን። በጣም ወገኖች መስራት እንዳለብን ይሄ ያሳያል። አንዳንዴ እንኳን ሙስሊሞች አይሆንም ቢሉ ፈጽሞ ፈጽሞ ቢሉ እኛ ተስፋ መቁረጥ የለብንም። ለምን? እግዚአብሔር ስራውን ይሰራል። እኛ ግን በታማኝነት እየጸለይን ሁልጊዜ ለነሱ ልንራራላቸው እግዚአብሔር የፈጠራቸው የእግዚአብሔር ፍጥራን ወደ እሳት ባህር ሲጣሉ ዝም ብለን ማየት ይሄ ሰይጣናዊ ነው እንጂ ክርስቲያናዊ አይደለም። ስለዚህ ልንታገስ ባይፈልጉም እንኳን በትዕግስት እየጸለይን ወደ እውነት እንዲመጡ ልንታገል ያስፈልገናል። ከዚህ የምንማረው ያንን ነው። እግዚአብሔር ይባርካችሁ። እግዚአብሔር ሁላችንም ይባርከን። Share አድርጉ፣ like አድርጉ፣ subscribe አድርጉ። ክፍል 2ን አቀርባለሁ። ደህና ሁኑ።